አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። Like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ ዛሬ አፍቃሪው ደረሳ ከተሰኘው በክፍል 2 ይዤላችሁ መጥቻለሁ። በድንገት እንኮ የሚል ድምፅ ስሰማ ሰውነቴን ወረረኝ። ቀጥ ብዬ ስመለከት ሰሚራ ነች። ፊቴ በደስታ ፈካ። አህመድ መርሐባ ብሎ ሰሚራን ሊቀበላት ሲነሳ ድንገት ከማል ኡስማን አለኝ ጮህ ባለ ድምፅ። አቤት ከማል አልኩት። ምን ሊል ነው ብዬ በጣም ደንግጫለሁ። የአህመድ ወንድም ውጤት መጣለት አለኝ። አዎ መጥቶለታል አልኩኝ እየተንተባተብኩ በውስጤ አህመድን አይጠይቀውም አልኩኝ። ሰሚራ ምግቡን ሰጥታን ከሄደች ከትንሽ ደቂቃ በኋላ ስልክ እያዋራች ወጣች። ከዛም ለምታናግረው ሰው hello hello፣ ይሰማሻል? አዎ አክስቴ አልፌያለሁ፣ አዲስ አበባ ዩኒቨርሲቲ ደርሶኛል አለች። የዛኔ በጣም ደስ አለኝ። የቀረበው ምግብ እንኳን በቅጡ ሳልበላ ተነስቼ ትቻቸው ሄድኩኝ። ከዛም ብቻዬን ቁጭ ብዬ እያሰብኩ እሷ በማለፏ ስደሰት በመሄዷ ደግሞ እያዘንኩ እያለ የከማል ስልት ትዝ ብሎኝ ክትክት ብዬ ሳኩኝ። እውነትም ተንኮለኛ ልጅ ነው። ግን የሰሚራ መሄድ አሁንም አልተዋጠልኝም። እሷን ማግባት እንደምፈልግ እንዳልጠይቅ የአሁን ዘመን ቤተሰብ የብር ኢማን ላለው ሰው ነው መስጠት የሚፈልጉት። በጣም ጨንቆኛል። ኦፍ። ድንገት ከማል መጣና አንተ ምን ሁነህ ነው ጥለኸን የመጣኸው አለኝ። ደስ ብሎኝ ነው በማለፏ ግን ከሄደች ምን ላደርግ ነው አልኩት። አብረናት እንሄዳለን አለኝ። ሀሳቡ በጣም ገረመኝና እንደማስብበት ነግሬው ሄድኩኝ። ይህንን ከተስማማን ከ2 ወር በኋላ ሰሚራ ወደ አዲስ አበባ የምትሄድበት ቀናት ተቃርቧል። ከከማል ጋር አብረን እንደምንሄድ ወስነናል። ወደ አዲስ አበባ ለመሄድ ትኬት ቆርጠናል። ነገ ጧት ጉዞ እንጀምራለን። ለጉዞ የሚሆኑ ገንዘብ ከቤተሰብ አስልከናል። አዳራችንን ከጓደኞቻችን ጋር ስንጫወት ቆየን። ከዛም ሄደን ምን ማድረግ እንዳለብን ጭምር ተመካክረን ከማልና እኔ አውቶቡስ እንዳያመልጠን በጠዋት ነው የተነሳ ነው። መናኸሪያ እንደደረስን አውቶቡሱን ለማግኘት አልተቸገርንም። መኪናው መንቀሳቀስ ጀመረ። ቁርስ ስላልቀመስ ዳቦ ገዝተን አህመድ በሰጠኝ ሻንጣ ቋጥረናል። መናኸሪያውን ለቀን መጓዝ ጀምረናል። ትንሽ ከተጓዝን በኋላ ያኖርናትን ዳቦ በላልተን ወሬያችንን እያወራን ተፈጥሮን እያደነቅን አዲስ አበባ መግቢያው አካባቢ ደረስን። አካባቢዋ በጣም የሚያምሩ አደይ አበባዎች የተሸፈነ ቦታ ነው። ከአንድ ሙሉ ቀን ጉዞ በኋላ ደረስን። ለከተማዋ አዲስ ስለሆን የምናድርበት አልጋ ማግኘት ስላልቻልን ሰዎችን ማናገር ጀመርን። አገሩን እንደማናውቀው የተረዳ አንድ ወጣት ልጅ ምን እንደምንፈልግ ጠይቆ ነገር ነው። እሱም ኑ ተከተሉኝ ላሳያችኋለን። እኛም አምነነው መከተል ጀመርን። ትንሽ እንደተጓዝን ከኋላችን የሆኑ ሰዎች መጥተው የያዝነውን ሻንጣ ቀምተውን ሄዱ። ዞር ስንል አብሮን የነበረው ልጅ የለም። በጣም ተደናገጥ። ባለንበት ቁመን ቀረን።
ለከተማው አዲስ መሆናችንን የተረዳ መኪና ውስጥ የተቀመጠ ባለጺም ሰው ጠራን። በጺሙ ሙስሊም እንደሆነ ስለተረዳን ሄድ ምን እንደተፈጠረ ነገር ነው። የያዝነውን ሁሉ ልብሶቹን ስለወሰዱብን ወደ ሱቅ ወስዶ ልብሶችን ገዛልን። በጣም ጥሩ ሰው ነው። የትም መሄጃ ቦታ እንደሌለን ስላወቀ ወደ ቤቱ ይዞን ሄደ። ቤቱ በጣም ያምራል። ያንን የመሰለ ቤት አይተን ስለማናውቅ ከመግባት ይልቅ ቤቱን ቁመን ማየት ተያያዝ ነው። አባታቸው መምጣቱን የተረዱት ልጆቹ አባዬ አባዬ እያሉ ወጡ። በጣም ያምራሉ። እኛን ሲያዩ እነማን ናቸው አሉ። ከክፍለ ሀገር መጥተው ነው አላቸው። እሺ አባዬ ብለው እየሮጡ ወደ ቤት ገቡ። እኛ አሁንም ቤቱን ላይ ያፍጠናል። ቤቱ ላይ ያፍጥጠናል እና ደረሴ ኑ እንግባ አለን። ከዚያም ወደ በራፍ ስንጠጋ ስማችሁን አልነገራችሁኝም እኮ ሲለን ነግረነው እሱ ደግሞ ኻሊድ እንደሚባል ነግሮን ወደ ውስጥ ገባን። ኻሊድ እንደሚባል ነግሮን ወደ ውስጥ ገባን። ሚስቱ ደስ የሚል አቀባበል አደረገችልን። ኢንሻአላህ በክፍል 3 እንገናኝ። ክፍል 2 እዚህ ጋር ያበቃል። ውድ የተከበራችሁ ቤተሰቦቼ like፣ share፣ subscribe በማድረግ አበረታቱኝ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉኝ። አስተያየታችሁን comment ላይ አስቀምጡልኝ። ኢንሻአላህ የሚሻሻል ነገር ካለው አስተካክላለሁ። አስተያየታችሁን በ comment አስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።